ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። በዛሬው ፕሮግራማችን ከሀገር ውስጥ ኢትዮጵያ አንድ ውድድር እንድታዘጋጅ ፍቃድ ተሰጥቷታል። የትኛው ውድድር ነው? ስለሱ የምንነግራችሁ ይሆናል። ከዚህ በተጨማሪም የኢትዮጵያ ቤትኪንግ ፕሪሚየር ሊግ 17ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋል። ማን ከማን ጋር ተገናኙ የሚለውን ውጤቱንም ይዘናል። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ወደ ውጭ ደግሞ ሻገር ብለን የአውሮፓ ቻምፒየንስ ሊግ ትላንትና ተጠባቂ ጨዋታዎች ተደርገዋል። ማን አሸነፈ የሚለውን እንገልጽላችኋለን። ዛሬም የዩሮፓ ሊግ ጨዋታዎች ይካሄዳሉ። እነዚህንና ደግሞ አጫጭር ስፖርታዊ መረጃዎችን አካተናል። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። የየትኛውን እግር ኳስ ተጫዋች የህይወት ታሪክ ማዳመጥ ትፈልጋላችሁ? Comment box ላይ ጻፉልን። እኛም እንግዲህ የምትፈልጉትን ተጫዋች የህይወት ታሪኩን ይዘንላችሁ የምንቀርብ ነው የሚሆነው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ኢትዮጵያ የሴካፋ ውድድርን ታዘጋጃለች ተብሏል። ከጥቂት ወራት በፊት የሴካፋ ከ23 ዓመት በታች ውድድርን በደማቅ ሁኔታ ያስተናገደችው ሀገራችን ኢትዮጵያ ተጠባቂውን ውድድር ለማስተናገድ መመረጧ ይፋ ተደርጓል። ሀገራችን እንግዲህ ለአፍሪካ ዋንጫ ለማለፍ የሚረዳውን ከ17 ዓመት በታች የሴካፋ ውድድርን እንድታስተናግድ ነው የተመረጠችው። ከዚህ በተጨማሪም ዩጋንዳ የሴቶች senior የሴካፋ ውድድርና ፓን አፍሪካ የትምህርት ቤቶች ውድድርን ታዘጋጃለች። ታንዛኒያ የሴቶች ሻምፒዮንስ ሊግ የሴካፋ ውድድር፣ የሴካፋ ከ23 ዓመት በታች የወንዶች ውድድርና ካጋሚ ካፕን እንደምታዘጋጅ ነው የተገለጸው። ሱዳን ከ20 ዓመት በታች ለአፍሪካ ዋንጫ ለማለፍ የሚደረገውን ውድድር እንዲያዘጋጁ የተመረጡ ሀገራት መሆናቸው ይፋ ተደርጓል። ለኳታሩ የ2022 የዓለም ዋንጫ በዳኝነት እንዳጫውት በፊፋ መመረጤን አላውቅም ሲል በአምላክ ተሰማ ከቢቢሲ ጋር ባደረገው ቆይታ ላይ ተናግሯል። ዓለም አቀፉ ዳኛ ባምላክ ተሰማ ለኳታሩ የ2022 የዓለም ዋንጫ በዳኝነት እንዳጫውት በፊፋ መመረጤን አላውቅም ሲል ተናግሯል። International ዳኛ ባምላክ ተሰማ እንግዲህ ከቢቢሲ ጋር ባደረገው ቃለ ምልልስ ምንም ነገር አላውቅም፣ በይፋ የደረሰኝም ነገር የለም ሲል ነው ሀሳቡን የሰጠው። ባምላክ ተሰማ በኳታሩ የዓለም ዋንጫ እንዲዳኙ በፊፋ ከተመረጡ ስምንት አፍሪካውያን ዳኞች መካከል አንዱ መሆኑን የምዕራብ አፍሪካ ድረገጾችና በሀገራችን የተለያዩ ሚዲያዎችም ሲዘገብ እንደነበር ይታወቃል። እንደዚህ አይነት መረጃ ከየት እንደሚመጣ አላውቅም ያለው international አልቢተር ባምላክ ተሰማ ለኳታር የዓለም ዋንጫ በፊፋ ስለመመረጡ የወጡ ዘገባዎችን መመልከቱን ግን ተናግሯል። የተለያዩ ሚዲያዎች እንግዲህ ባምላክ ተሰማ ለኳታሩ የዓለም ዋንጫ መመረጡን የዘገቡት ፊፋን ዋቢ አድርገው ሲሆን በፊፋ ይፋዊ ድረገጽ ላይ የተባለ ነገር ግን የለም። በአምላክ ፊፋ የዓለም ዋንጫን የሚመሩ ዳኞችን ማንነት ይፋ ለማድረግ ጊዜው የፈጠነ ነው ብሎ እንደሚያስብም ነው እየተገለጸ የሚገኘው። የ17ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ትላንትና መካሄዳቸውን ሲቀጥሉ ወልቂጤ ከተማ ድል ቀንቷቸዋል። ፋሲል ከነማን የገጠመው ወልቂጤ ከተማ በጫላ ተሺታና ጌታነህ ከበደ ግቦች ታግዞ ጨዋታውን 2-1 በሆነ ውጤት ማሸነፍ ችሏል። የፋሲል ከነማን ከሽንፈት ያልታደገች ግብ ማስቆጠር የቻለው ሽመክት ጉግሳ ነው። በዘንድሮ የውድድር ዓመት ጫላ ተሺታ አራተኛ ግቡን ሲያስቆጠር፣ ጌታነህ ከበደ በተቃራኒው ስድስተኛ ግቡን በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር ችሏል። የትናንትናውን ውጤት ተከትሎ ፋሲል ከነማዎች በ27 ነጥብ አራተኛ ደረጃ ላይ ተቀምጠዋል። በቀጣይ ፋሲል ከነማ ከጂማ አባጅፋር እንዲሁም ወልቂጤ ከተማ ደግሞ ከባህር ዳር ከተማ ጋር ነው ጨዋታቸውን የሚያደርጉት። ባህር ዳር ከተማን የገጠሙት ሀዲያ ሆሳናዎች ደግሞ በፍሬዘር ካሳ ግብ ታግዘው ጨዋታቸውን 1-0 በሆነ ውጤት ማሸነፍ ችለዋል። በዘንድሮ የውድድር ዓመት ፍሬዘር ካሳ ሁለተኛ ግቡን በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር ችሏል። ድሉን ተከትሎ ሀዲያ ሆሳዕና በ21 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። የትናንትናውን ውጤት ተከትሎ ባህር ዳር ከተማ ደግሞ በ21 ነጥብ ስምንተኛ ደረጃ ላይ ተቀምጠዋል። በቀጣይ ባህር ዳር ከተማ ከወልቂጤ ከተማ እንዲሁም ሀዲያ ሆሳዕና ደግሞ ከአርባ ምንጭ ከተማ ጋር ነው ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው።
የአውሮፓ ቻምፒየንስ ሊግ ጨዋታዎች ትናንትና ምሽት ቀጥለው ተደርገዋል። በተመሳሳይ ሰዓት በተከናወኑ ሁለት የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታዎች ሪያል ማድሪድ እና ቪያሪያል ድል ቀንቷቸዋል። ቼልሲን የገጠመው ሪያል ማድሪድ በካረም ቤንዜማ ሶስት ግቦች ታግዘው ጨዋታውን 3-1 በሆነ ውጤት ማሸነፍ ችለዋል። ባየር ሚዩኒክን የገጠሙት ቪያሪያሎች ደግሞ በአርናንት ዳንዩማ ብቸኛ ግብ ጨዋታውን 1-0 በሆነ ውጤት ማሸነፍ ችለዋል። ዴቪድ አላባ 100ኛ የአውሮፓ ቻምፒየንስ ሊግ ጨዋታውን ነው ትናንትና ማከናወን የቻለው። ካሪም ቤንዜማ በአውሮፓ ቻምፒየንስ ሊግ ላይ ቼልሲ ላይ ሃትሪክ የሰራ የመጀመሪያው ተጫዋች ሆኗል። ካይ ሃቨርትስ በዘንድሮ የውድድር ዓመት 12ኛ ግቡን አስቆጥሯል። ከ10 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ላይ በአንድ የውድድር ዓመት ሶስት ተጫዋቾች 10 እና ከዛ በላይ ግቦችን ማስቆጠር ችለዋል። ካሪም ቤንዜማ ከ80 በላይ ግቦችን በአውሮፓ ቻምፒየንስ ሊግ ላይ ያስቆጠረ አራተኛው ተጫዋች መሆን ችሏል። ከክሪስቲያኖ ሮናልዶ፣ ሊዮኔል ሜሲ እና ሮበርት ሌቫንዶስኪ በመቀጠል በ2022 ካይ ሃቨርትስ ለቼልሲ በ10 ግቦች ላይ ቀጥተኛ ተሳትፎን አድርጓል። የካረም ቤንዜማና ቪኒሲየስ ጁኒየር ጥምረት ሪያል ማድሪድን በዘንድሮ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ላይ አምስት ግቦችን አስገኝቷል። ካሪም ቤንዜማ በዘንድሮ የውድድር ዓመት 41 ግቦችን አስቆጥሯል። ቤንዜማ እንግዲህ በሁለት ተከታታይ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎች ላይ ሃትሪክ የሰራ ሁለተኛው ተጫዋችም አድርጎታል። ባየር ሚዩኒኮች የግብ ማስቆጠር ሪከርዳቸው ተገትቷል። የባቫሪያኑ ክለብ ባየር ሚዩኒክ ትላንትና ምሽት በቪያሪያል 1-0 በሆነ ውጤት በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመጀመሪያ ጨዋታ ላይ ሽንፈትን ሲያስተናግዱ፣ ሙኒኮች እንግዲህ ከ3 ዓመታት በኋላ በአውሮፓ ቻምፒየንስ ሊግ ላይ ግብ ሳያስቆጥር የወጣ ሲሆን በ30 ተከታታይ ጨዋታዎች ላይ የባቫሪያኑ ክለብ ከ100 በላይ ግቦችን በ3 ዓመታት ውስጥ ማስቆጠር ችሏል። ነገር ግን ትላንትና በኢስታዲዮ ዴላ ሴራሚካ በተደረገው ጨዋታ ላይ ግብ ማስቆጠር ሳይችሉ ቀርተዋል።
የአውሮፓ ሻምፒዮንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ምሽት ደግሞ የዩሮፓ ሊግ ጨዋታዎች የሚደረጉ ይሆናል። ዛሬ አራት ጨዋታዎች ይደረጋሉ። ቅድሚያ እንግዲህ የሚደረገው 1 ሰዓት ከ45 ላይ የሚደረገው የጀርመኑ ክለብ አርቢ ላይፕዚግ የጣሊያኑን ክለብ አታላንታን የሚያስተናግድበት ጨዋታ ነው። ከዚህ በተጨማሪ የጀርመኑ ክለብ አይንትራክት ፍራንክፈርት የስፔኑን ባርሴሎናን ምሽት 4 ሰዓት ላይ ያስተናግዳል። በእንግሊዝ እንግዲህ ለንደን ኦሎምፒክ ስቴዲየም ዌስትሃም ዩናይትድ ደግሞ የፈረንሳዩን ክለብ ሊዮንን በተመሳሳይ 4 ሰዓት ላይ የሚያስተናግድ ሲሆን ሌላኛው ምሽት 4 ሰዓት ላይ የሚደረገው በፖርቱጋል የሚደረገው ጨዋታ ነው። ኢስታዲዮ ሙኒሲፓል ዴ ብራጋ ጨዋታ ላይ ስፖርቲንግ ብራጋ ከሬንጀርስ ጋር ጨዋታቸውን የሚያደርጉ ይሆናል። ዛሬ እንግዲህ የሚደረጉት የዩሮፓ ሊግ ጨዋታዎች እነዚህን ይመስላሉ። ምሽት 4 ሰዓት ላይ አይንትራክት ፍራንክፈርት ከባርሴሎና፣ ዌስትሃም ከሊዮን እና ስፖርቲንግ ብራጋ ከሬንጀርስ ጋር በተመሳሳይ 4 ሰዓት ጨዋታቸውን ሲያደርጉ ከእነዚህ ጨዋታዎች ቀደም ብሎ ደግሞ አርቢ ላይፕዚግ ከአታላንታ ጋር ምሽት 1 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ቶማስ ፓርቴ ጉዳት ማስተናገዱ ይታወሳል። ቶማስ ፓርቴ የክሪስታል ፓላስን መልሶ ማጥቃት ለማስቆም በፍጥነት በሚሮጥበት ሰዓት ላይ በቀኝ እግሩ ጭኑ ላይ ያሉ ጡንቻዎች መሸማቀቅ ወይም መሳሳብ ነው ያስተናገደው። የጉዳቱ መጠን እየተገመገመ ሲሆን ቅዳሜ ዕለት ግን አርሰናል ከብራይተን ጋር በሚያደርጉት ጨዋታ ላይ ይደርሳል ተብሎ አይጠበቅም። እንደሚታወቀው እንግዲህ ይህ ጉዳት እንደ ጉዳቱ መጠን ይለያያል። ጉዳቱ ቀለል ያለ ከሆነ እንግዲህ ሙሉ ለሙሉ ለማገገም ከ7 ቀናት እስከ 10 ቀናት ይወስዳሉ ተብሎ ይገመታል። ጉዳቱ ግን ትንሽ ከበድ ያለ ከሆነ ምናልባት ተጫዋቹ ሙሉ ለሙሉ ለማገገም ከ2 ሳምንታት እስከ 2 ወር ሊፈጅበት እንደሚችል ተገልጿል። ጉዳቱ ደግሞ በጣም ከበድ ያለ ከሆነ ከ2 ወር እስከ 3 ወራት ድረስ ቶማስ ፓርቴ ከጉዳቱ ለማገገም እንደሚፈጅበት ነው እየተገለጸ የሚገኘው። ቡካዮ ሳካ ሀሳቡን ሰጥቷል። ሳናሸንፍ ስንቀር ህመም ይሰማኛል፣ በእውነቱ ይጎዳል። አርሰናል ማለት ለእኔም ለቤተሰቤም ሁሉ ነገሬ ነው ሲል ሀሳቡን ሰጥቷል። ማይክ ዲን በዳኝነት ዘመናቸው ከገጠሙት አስቸጋሪ አሰልጣኞች መካከል አርሰን ቬንገር አንደኛው መሆናቸውን ተናግረዋል። ዌንገርና ደጋፊዎች ቢሆኑ እንግዲህ ለ53 ዓመቱ ዳኛ ያላቸው አስተያየት ጥሩ አይደለም። በ2017 ዌንገር እንግዲህ በማይክ ዲን ላይ ተማረው ሀሳባቸውን ሰጥተው ነበር። ምንድን ነበር ያሉት? እሱ ውርደታምና ሀቀኝነት የጎደለው ሰው ነው፣ በተደጋጋሚ እኛ ላይ የማይገባ ነገር እያደረገብን ነበር ሲል ነው ሀሳቡን የሰጠው። ቬንገር እንግዲህ በዛን ወቅት ማይክ ዲን በቃለ ምልልስ ላይ ከዘለፉት በኋላ የሶስት ጨዋታዎች እገዳ ተጥሎባቸው እንደነበር አይዘነጋም። ማይክ ዲን እንግዲህ ከአርሰን ቬንገር ጋር ስለነበረው ሰጣ ገባ ሲጠየቁ ቬንገር የአርሰናል አሰልጣኝ በነበረበት ጊዜ ሁሌም የአርሰናል ጨዋታ መዳኘት ከባድ ሆኖ ነበር ማገኘው፣ እሱ ሁልጊዜም ለአርሰናል ምርጥ ነገር እንዲሆን ነበር የሚፈልገው ሲል ሀሳቡን ሰጥቷል። ቬንገር ኳስ ካቆመ በኋላ አግኝቼዋለሁ፣ እናም እሱ ጥሩ ነበር። ነጩን መስመር ስታልፍ ከሜዳው ውጪ ሁሉም ሰው የተለየ ነው። እኛም ዳኞች ብንሆን እንደ ማንኛውም ሰው normal ነን ሲል ሀሳቡን ሰጥቷል። የ53 ዓመቱ እንግሊዛዊ ዳኛ ማይክ ዲን በዚህ ዓመት መጨረሻ የዳኝነት ስራቸውን እንደሚያቆሙ ይታወቃል። ወደ ማንቸስተር ዩናይትድ ዜናዎቻችን ስናልፍ ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ሀሳቡን አስፍሯል።
የግለሰብ ሽልማቶች ደስታን ይሰጡኛል፣ ግን ቡድኔ ጨዋታዎችን ሲያሸንፍ ለእኔ የበለጠ ዋጋ አለው። አሁንም እስከ ውድድሩ መጨረሻ ድረስ ለመዋጋትና ድል ለማድረግ እድሎች አሉን። እናም አሁንም በምናገኛቸው እድሎች ተስፋ ሳንቆርጥ ድል ማድረግ አለብን ሲል ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠው። ለፕሪሚየር ሊጉ የወሩ ምርጥ ግብ አስቆጣሪና የማንቸስተር ዩናይትድ የወሩ ምርጥ ተጫዋች እንዲሁም ደግሞ የወሩ ምርጥ ጎልን ሽልማት እንዳገኝ ለረዱኝ ደጋፊዎች ሁሉ አመሰግናለሁ። ለዚህ ታላቅ ክለብም ይህንን በማድረግ የሚቀጥል ይሆናል ሲል ነው ክሪስቲያኖ ሮናልዶ በኢንስታግራም ገጹ ላይ ሀሳቡን ያሰፈረው። አንዳንድ ምንጮች እንግዲህ እየገለጹት እንደሆነ ከሆነ ራልፍ ራንግኒክ ስለ ቀጣዩ የዩናይትድ አሰልጣኝ አስተያየቶችን እንዳይሰጥ ተገድቧል። በተጨማሪም ዋነኛ ትኩረቱን season ኑን በተሻለ መንገድ እንዴት መጨረስ እንዳለበት በትኩረት በመዘጋጀት ላይ ብቻ እንዲያደርግ ከቦርዱ ማሳሰቢያ ተሰጥቶታል እየተባለ ይገኛል። ፒርስ ሞርጋን ለዌይን ሩኒ አጸፋዊ ምላሽን ሰጥቷል። ታዋቂው የስፖርትና የመዝናኛ መረጃ አቅራቢ የሆነው ፒርስ ሞርጋን ዌይን ሩኒ በዚህ ሰሞን እንግዲህ የሰጠውን ሀሳብ እንደማይስማማበትና ክሪስቲያኖ ሮናልዶ የዩናይትድ ቁልፍ ሰው መሆኑን ተናግሯል። ዌይን ሩኒ እንግዲህ ለመጨረሻ ጊዜ በሁሉም ውድድሮች ለማንቸስተር ዩናይትድ 20 ጎሎችን ያስቆጠረው በ2011 12 የውድድር ነበር። እድሜው ደግሞ 27 ነበር። የ37 ዓመቱ ክሪስቲያኖ ሮናልዶ ደግሞ አሁን ላይ በሁሉም የውድድር አይነቶች 18 ጎሎችን አስቆጥሯል። ስምንት ጨዋታዎች ደግሞ ይቀሩታል። በእነዚህ ጨዋታዎች ምን ሊያስመዘግብ እንደሚችል አይታወቅም። አሁንም ቢሆን ክሪስቲያኖ ሮናልዶ ሩኒ በ27 ዓመት በነበረበት እድሜ ላይ ከነበረው ብቃት የተሻለ መሆኑን እያስመለከተን ይገኛል ሲል ነው ፒርስ ሞርጋን ለዌይን ሩኒ የመልስ ምቱን የሰጠው። ኤሪክ ቴንሃግ ከማንቸስተር ዩናይትድ አመራሮች ጋር እንግዲህ እሱ ዩናይትድን ቢቀላቀል ሊኖረው ስለሚችል የተጫዋቾች የዝውውር በጀትና አንዳንድ እሱ ማስፈረም ስለሚፈልጋቸው ተጫዋቾች ጥልቅ መረጃ እንደሰጡት በስፋት እየተነገረ እንደሆነ ኤክስፕረስ ኒውስ ፋብሪዚዮ ሮማኖን ዋቢ አድርጎ እየገለጸ ይገኛል። ማርሴል ቫንደር ክራን ስለ ኤሪክ ቴንሃግ ሀሳባቸውን ሰጥተዋል። ቴንሃግ በኔዘርላንድ ያሉ ቀድሞ እንግዲህ ከማንቸስተር ዩናይትድ ጋር ግንኙነት የነበራቸው የተለያዩ አሰልጣኞችና የቀድሞ ተጫዋቾችን ወደ ዩናይትድ በመመለስ ዙሪያ ያላቸውን ፍላጎት እያጣራ ነው። እንደዚህ አይነት ነገር ስታደርግ ሁልጊዜ የክለቡ ቀጣይ አሰልጣኝ መሆንን አረጋግጠህ ነው። ስለዚህ ሁሉንም ነገር ማለቁን ያሳያል ሲል ሀሳቡን ሰጥቷል። ቴንሃግ ከዩናይትድ ጋር ንግግር እያደረገ እንደሆነ ሁላችንም እናውቃለን። እናም እኔ ባለኝ መረጃ መሰረት ቴንሃግና ዩናይትድ ኮንትራት ለመፈራረም የመጨረሻ ደረጃ ላይ ደርሷል ሲል ነው ሀሳቡን የሰጠው። አንቶኒ ማርሲያል በስፔን መቆየት አይፈልግም ተብሏል። ፈረንሳይ international ተጫዋች አንቶኒ ማርሲያል የመጫወቻ ጊዜን በማለም ከማንቸስተር ዩናይትድ ወደ ስፔኑ ኃያል ክለብ ሴቪያ በውሰት ዝውውር ቢያቀናም ኑሮ በስፔን እንዳልተመቸው ለጓደኞቹ ተናግሯል። አንቶኒ ማርሲያል ጁሊያን ሎፕቲጊው የሚከተሉት ታክቲክ እንዲሁም ፍጥነት የተሞላበት የስፔን ላሊጋ ጨዋታ ከእሱ አጨዋወት ጋር እንደማይጣጣም በማመን በቀጣዩ የዩናይትድ አሰልጣኝ ስር ተፎካካሪ አጥቂ ለመሆን በውድድር ዘመኑ መጨረሻ ወደ ማንቸስተር መመለስ እንደሚፈልግ የተለያዩ የመረጃ ምንጮች ጠቁመዋል። አንቶኒ ማርሲያል በሲቪያ ቆይታው በ9 ጨዋታዎች አንድ ግብ ሲያስቆጥር አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ማንቸስተር ዩናይትዶች ኤሪክሰንን ለማስፈረም ፍላጎት አላቸው ተብሏል። ዴይሊ ሜል እንደዘገበው ከሆነ ማንቸስተር ዩናይትዶች ክሪስቲያን ኤሪክሰን ወደ ፕሪሚየር ሊግ ሲመለስ በብሬንትፎርድ እያሳየ ያለው እንቅስቃሴ ተደንቀዋል። የ30 ዓመቱ ከብሬንትፎርድ ጋር ያለው የ6 ወር ኮንትራት በሰኔ ወር የሚጠናቀቅ ሲሆን ማንቸስተር ዩናይትድና ቶትንሃም የአጭር ጊዜ ውል ይፈልጋሉ እየተባለ ይገኛል። የቀድሞ የክሪስታል ፓላስ ባለቤት ሲሞን ዮርዳኖስ ዴቪድ ሞይስ ወደ ማንቸስተር ዩናይትድ የሚመለስበት ትክክለኛው ጊዜ አሁን ነው ሲል ሀሳባቸውን ሰጥተዋል። ሞይስ በ2013 ከሰር አሌክሳንደር ቻፕማን ፈርጉሰን ተረክበው ለቻምፒየንስ ሊግ ማለፍ ባለመቻላቸው በመጀመሪያው የውድድር ዘመን መጨረሻ ላይ መባረራቸው ይታወሳል። የ58 ዓመቱ ሰው ስራው ወደ ታች መሄዱ ቀጠለ። ነገር ግን በዌስትሃም የነበረውን ስሙ መልሶ ለመገንባት መዶሻዎቹን አራት ውስጥ ተፎካካሪ እንዳደረጋቸው ይታወቃል። ፓሪስ ሰን ዠርሜኖች ፖቼቲኖን ወደ ማንቸስተር ዩናይትድ ለመቀላቀል አያግድም ተብሏል። ቴሌግራፍ እንደዘገበው ከሆነ ማውሪዚዮ ፖቼቲኖ በክረምቱ ወደ ማንቸስተር ዩናይትድ ለመቀላቀል ነፃ ይሆናል ተብሎ ይጠበቃል። በ2021-22 የውድድር ዘመን መጨረሻ ክለቡን ለመልቀቅ ከወሰኑት ፓሪስ ሳን ዠርሜን በ50 ዓመቱ መንገድ አይቆምም እየተባለ ይገኛል። የሊጓን ግዙፎቹ ያ እንዲሆን ይመርጣሉ። ምክንያቱም በዚህ መንገድ ለአርጀንቲናና ለአሰልጣኞች የስንብት ፓኬጅ መክፈል አይጠበቅባቸውም እየተባለ ይገኛል። እንደ ማንቸስተር ኢቪኒንግ ዜና ማንቸስተር ዩናይትድ የአሰልጣኝነት ፍለጋቸው ሊያጠናቀቅ ተቃርቧል ተብሏል። የኦልድትራፎርድ ቦርድ ከ2022-23 በፊት ራልፍ ራንግኒክን ለመተካት ወደ አያክሱ አለቃ ኤሪክ ቴንሃግ እያቀና ነው ተብሏል። የፓሪስ ሰን ዠርሜኑ ማውሪዚዮ ፖቼቲኖ ከጀርመናዊው ለመውሰድ ተመራጭ ነበር። ነገር ግን ቀይ ሰይጣኖቹ የህዝቡን አስተያየት እየሰሙ እንደሆነ ተሰምቷል። ቴንሃግ ባለፈው ወር ከማንቸስተር ዩናይትድ በይፋ ቃለ መጠይቅ ተደርጎለት ነበር። የክለቡ ሁለተኛ ሆላንዳዊ አሰልጣኝ ይሆን እንደሆነ እንግዲህ ተጠይቆ ነበር። በዚህም እንግዲህ ምላሽ የለኝም ሲል ነበር ሀሳቡን የሰጠው። የማንቸስተር ዩናይትዱ ተጫዋች ብሩኖ ፈርናንዴስ ከጄምስ ጋርነር ጋር አንድ ቀን አብሮ መጫወት እንደሚፈልግ ገልጿል። ጋርነር የ21 ዓመቱ አማካይ በውሰት በቻምፒየንሺፑ ክለብ ኖቲንግሃም ፎረስት እየተጫወተ ይገኛል። ለረጅም ጊዜ እንግዲህ በኦልትራፎርድ የወደፊት ኮከብ ተብሎ ሲነገር ቆይቷል። እናም በዚህ የውድድር ዓመት ለሚድላንዱ ክለብ ያሳየው ድንቅ ብቃት ብዙዎችን አስገርሟል። አንዲ ኮል ዩናይትድ ከራይስ ይልቅ ቤሊንግሃምን ሊያስፈርም ይገባል ሲል ሀሳቡን ሰጥቷል። ለራይስ እንግዲህ 150 ሚሊዮን ፓውንድ በጣም ብዙ ገንዘብ ነው፣ ያውም ለአማካይ ለሆነ ተጫዋች። ራይስ ከዚህ ቦታ እየተነሳ ምን ያህል ግብ እንደሚያስቆጥር አታውቅም። እድል የሚያገኙ ከሆነ ቤሊንግሃምን ማምጣት ነው ለራይስ ይህን ያክል ገንዘብ ከምታወጣ ሲል ሀሳቡን ሰጥቷል። በግሌ እኔ ቤሊንግሃምን እመርጣለሁ። እሱ ገና 18 ዓመቱ ነው። በፈለግከው መንገድ ታጫውተዋለህ። የጎል እድሎችን ይፈጥራል፣ ግቦችን ያስቆጥርልሃል። ወጣት ነው፣ ጉልበት አለው። ብዙ ጊዜ በቡንደስሊጋው ስትመለከተው አስፈሪ ልጅ ነው። ስለዚህ ዩናይትዶች ራይስ ላይ ጊዜ ከማጥፋት ቤሊንግሃምን ቢያመጡት ይሻላቸዋል ሲል ሀሳቡን ሰጥቷል። የኦስትሪያ ብሔራዊ ቡድን ከራልፍ ራንግኒክ ጋር በምንም አይነት መልኩ ንግግር እንዳላደረጉ ይፋ አድርገዋል። ቀደም ሲል እንግዲህ የእንግሊዝ ታብሎይዶች የኦስትሪያ ብሔራዊ ቡድን ራልፍ ራንግኒክን በዋና አሰልጣኝነት ለመቅጠር ፍላጎቱ እንዳላቸውና የክለቡ sporting director ም ራንግኒክን ለማናገር ወደ ማንቸስተር አምርተው ነበር የሚል መረጃ አውጥተው ነበር። ይህን ተከትሎ ብሔራዊ ቡድኑ እንግዲህ በይፋ የትስስር ገጹ ከራንግኒክ ጋር ምንም አይነት ንግግር እንዳልተደረገና የብሔራዊ ቡድኑ sporting director ም ወደ ማንቸስተር እንዳላቀኑና መረጃውም ከጭምጭምታ ያልዘለለ እንደሆነ ነው እየገለጹ የሚገኙት። የቶትንሃሙ አጥቂ ሃሪ ኬን የረጅም ጊዜ የወደፊት ሕይወቱ ላይ ውሳኔ ከመወሰኑ በፊት በዚህ ክረምት ከማንቸስተር ዩናይትድ የሚቀርቡለትን ማንኛውም አይነት ጥያቄ ለመስማት ፍላጎት እንዳለው ዘ አትሌቲክስ እየዘገበ ይገኛል። ሮናልድ ኪውመን ወደ ኃላፊነት ተመልሷል። ኔዘርላንዳዊ አሰልጣኝ ሮናልድ ኪውመን ከባርሴሎና ኃላፊነታቸው ከተነሱ በኋላ ያለፉትን ጊዜያት ያለ ስራ ማሳለፋቸው ይታወሳል። አሁን ይፋ በተደረገ መረጃ ከሆነ ሮናልድ ኪውመን ከኳታሩ የዓለም ዋንጫ በኋላ የኔዘርላንድ ብሔራዊ ቡድንን እንደሚረከቡ ይፋ ተደርጓል። ሮናልድ ኪውመን ብርቱካናማዎቹን እንደ አውሮፓውያኑ አቆጣጠር ከ2023 እስከ 2026 ድረስ ለማሰልጠን መስማማታቸው ተገልጿል። ከትላንትና በስቲያ ምሽት የመርሲሳይዱ ክለብ ሊቨርፑል ቤኔፊካን እንግዲህ 3-1 በሆነ ውጤት ካሸነፈበት ጨዋታ በኋላ ጀርመናዊው የቀያዮቹ አሰልጣኝ ጀርገን ክሎፕ ሀሳባቸውን ሰጥተዋል። የርገን ክሎፕ ሲናገሩ ጨዋታው አልተጠናቀቀም፣ ገና የመጀመሪያው አጋማሽ ነው የተጠናቀቀው። ቤኔፊካ ሩብ ፍጻሜውን ሲቀላቀሉ እንደ አያክስ አይነት ትልልቅ ቡድኖችን ጥለው ነው እዚህ የደረሱት። ጨዋታው እንዳልተጠናቀቀ እናምናለን። ፋቢኒሆ ካጋጠመው የጭንቅላት ጉዳት ለማገገም ጊዜ ቢያስፈልገውም በመልካም ጤንነት ላይ ይገኛል ሲሉ ጀርገን ክሎፕ ሀሳባቸውን ሰጥተዋል። ፊፋ የኳታር 2022 የዓለም ዋንጫ ዳኞች ምርጫን በተመለከተ የወጡት ዘገባዎች ሐሰት መሆናቸውን አሳውቀዋል። ፊፋ ከትላንትና ጀምሮ ሲሰራጭ የነበረውን መረጃ ከእሱ የወጣ እንዳልሆነ ገልጾ መረጃዎቹ ሙሉ በሙሉ የፊፋ አይደሉም፣ ሐሰተኛ ናቸው ብሏል። ወደፊት የዳኞች ሹመትን አሳውቃለሁ ሲልም ነው ፊፋ የገለጸው። የዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ በኳታር አዘጋጅነት በሚካሄደው የዓለም ዋንጫ ላይ የመደበኛ የመጫወቻ ሰዓትን የመጨመር እቅድ እንዳለው እየተገለጸ ይገኛል። ፊፋ በኳታር አዘጋጅነት በ2022 የሚካሄደው ዓለም ዋንጫ ላይ መደበኛ የጨዋታውን ክፍለ ጊዜ ከ90 ወደ 100 ደቂቃ የመለወጥ እቅድ እንዳላቸው ተገልጿል። ፊፋ መደበኛውን የጨዋታ ጊዜ 100 ደቂቃ ለማድረግ ያቀደው በጨዋታ መሀል የሚባክኑ ደቂቃዎችን ለማካካስ መሆኑን ነው እየተገለጸ የሚገኘው። የዲዬጎ አርማንዶ ማራዶና ማሊያ ሊሸጥ እንደሆነ ተሰምቷል። በ1986 አርጀንቲና የኮከብ ዲዬጎ አርማንዶ ማራዶና የእንግሊዝ ብሔራዊ ቡድን ላይ በተለምዶ የፈጣሪ እጅ ተብሎ በሚጠራው ግብ ሲያስቆጥር ያደረገው ማሊያ ለጨረታ መቅረቡ ተገልጿል። በ1986ቱ የዓለም ዋንጫ ላይ የእንግሊዝ ብሔራዊ ቡድን ተጫዋች የነበረው ስቲቭ ሆጅ ከዲዬጎ አርማንዶ ማራዶና ጋር ማሊያ ከተለዋወጠ ከ35 ዓመታት በኋላ የአርጀንቲናን ኮከብ ማሊያ በጨረታ ለመሸጥ መዘጋጀቱን ገልጿል።
መነሻ ዋጋ 4 ሚሊየን ፓውንድ ሲሆን ስቲቭ ሆጅ ላለፉት 2 አስርት ዓመታት የዲየጎ ማራዶናን ማሊያ በለንደን ሙዚየም ውስጥ ለሕዝብ እይታ እንዲበቃ ማድረጉ ተገልጿል። ኬቨን ዴብሩያን ስለ ፊል ፎደን ሀሳቡን ሰጥቷል። የማንቸስተር ሲቲው አማካይ ኬቨን ዴብሩያን የቡድን አጋሩን እንግሊዝ international ፊል ፎደንን አወድሷል። ሲቲዝኖቹ እንግዲህ ከትላንትና በስቲያ ምሽት በሜዳቸው ኢቲሃድ ስቴዲየም በቻምፒየንስ ሊግ ሩብ ፍጻሜ ደርሶ መልስ የመጀመሪያ ጨዋታ የዲየጎ ሲሞኔን አትሌቲኮ ማድሪድን 1-0 ሲረቱ ቤልጅየም international አማካይ ብቸኛዋን የማሸነፊያ ጎል ከመረብ ጋር ማገናኘቱ ይታወሳል። ለጎሏ መቆጠር ደግሞ የፊል ፎደን ሚና ከፍ ያለ ነበር። ዴብሮያን በግዙፉ የአውሮፓ ክለቦች መድረክ 50ኛ ጨዋታውን ለሲቲዝኖቹ ማድረግም ችሏል። ሲቲ በጨዋታው ላይ 70% የኳስ ቁጥጥር የነበረው ሲሆን ተጋጣሚው አትሌቲኮ ዴ ማድሪድ በበኩሉ በሙሉ 90 ደቂቃው አንድም ኢላማውን የጠበቀ የጎል ሙከራ ማድረግ አልቻለም። ካታሎናዊው አሰልጣኝ ፔፕ ጋርዲዮላ የአትሌቲኮውን ጠንካራ የመከላከል አጨዋወት ሰብሮ ለመግባት በእጅጉ ቸግሯቸው እንደነበር ከጨዋታው በኋላ በሰጠው አስተያየት ላይ አሳውቋል። ሁለቱ ክለቦች የመልስ ጨዋታቸውን በቀጣዩ ሳምንት አጋማሽ ረቡዕ ዕለት በዋንዳ ሜትሮፖሊታኖ አሬና የሚያደርጉ ይሆናል። ስለ ኦዝማን ዴምቤሌ ጉዳይ እንግዲህ በርካቶች መረጃ እየወጡ ይገኛሉ። በወኪሉና በባርሴሎና መካከል መገናኘቱ ከተወሳሰበ ጥር በኋላ ግንኙነቱን እንደገና መገንባት ነበር። ነገር ግን ድርድሩ ገና አልተጀመረም። ስለ ደሞዝና ሌሎች ለመወያየት በሚቀጥሉት ሳምንታት አዲስ ስብሰባ ይዘጋጃል ሲል ፋብሪዚዮ ሮማኖ ገልጿል። ባርሴሎና ሩዲገርን ለማስፈረም ይፋዊ የጨረታ ጥያቄ አላቀረበም፣ ከወኪሎቹ ጋር በቀጥታ በመገናኘት ብቻ። አሁን ግን የማይቻል ነው ተብሎ ይታሰባል። ምክንያቱም ክሪስቴንሰን ለባርሴሎና ይፈርማል። እናም አሮሆ ኮንትራቱን 100% ያራዝማል። የሮናልድ አሮሆ አዲስ ስምምነት እንግዲህ አስቀድሞ ታትሟል። የመልቀቂያ አንቀጽም ተካቶበታል ተብሏል። ኤዲን ሃዛርድ በውሰት ሪያል ማድሪድን ሊለቅ ይችላል ተብሏል። ቤልጅየማዊው የሪያል ማድሪድ አጥቂ ኤዲን ሃዛርድ በተደጋጋሚ ጉዳት እንደሚያጋጥመው ይታወቃል። የስፔኑ ክለብ ሪያል ማድሪድ ኤዲን ሃዛርድን በ2023 በተሻለ ክፍያ ለመሸጥ በመጪው የዝውውር መስኮት ተጫዋቹን በውሰት ለአንድ ክለብ ሊሰጡት እንደሚችሉም ነው እየተገለጸ የሚገኘው። ሳዲዮ ማኔ ሀሳቡን ሰጥቷል። ሁሌም እንደምለው ቡድኑ ጨዋታዎችን እያሸነፈ ነው። ይህ ደግሞ ከእኔ ጎል ከማስቆጠር በላይ አስፈላጊ ሆነው ከትላንትና በስቲያ ምሽት በነበረው ጨዋታ ላይ አስቆጥሬያለሁ፣ ደስተኛ ነኝ። ነገር ግን ያስቆጠርናቸው ጎሎች ይበልጥ አስፈላጊ ነበሩ ሲል ሀሳቡን ሰጥቷል። የሚቀጥለውን ጨዋታ እየጠበቅን ነው። እናም በሜዳችን ስራውን መጨረስ እንፈልጋለን። ጥሩ ጅምር ነበረን፣ ብዙ መጠበቅ አንችልም። ይህ ደግሞ ለቀጣዩ ጨዋታ እንድንዘጋጅ ይረዳናል ሲል ሀሳቡን ሰጥቷል። ጀርገን ክሎፕ ስለ ኤርሊንግ ብራውት ሃላንድ የሊቨርፑል ስምምነት ሀሳባቸውን ሰጥተዋል። ምንም አይነት እድል የለም፣ ወደዚያም አንሄድም። እውነት ለመናገር ምንም ማድረግ አንፈልግም፣ አስደሳችም አይደለም ሲል ነው ሀሳቡን የሰጠው። ኬራን ቲርኒ ወደ ሜዳ የሚመለስበት ጊዜ ታውቋል። የአርሰናሉ የመስመር ተከላካይ ኬራን ቲርኒ ጉልበት ላይ ጉዳት ማጋጠሙ ይታወሳል። ኬራን ቲርኒ በጉልበቱ ላይ ያጋጠመው ጉዳት ለረጅም ጊዜያት ከሜዳ የሚያርቀው እንደሆነ ተገልጿል። የአርሰናል ተስፈኛው ቲርኒ ሐምሌ ላይ ወደ ልምምድ እንደሚመለስ ነው እየተገለጸ የሚገኘው። ሊቨርፑል ለሞሐመድ ሳላህና ለወኪሉ ራሚ አባስ ኢሳ የመጨረሻ ጥያቄ ለማቅረብ በዝግጅት ላይ መሆናቸው ተገልጿል። የቡድኑን ስኬት መሰረት በማድረግ የተረጋገጡ ክፍያዎችንና ከፍተኛ ጉርሻዎችን የሚያጠቃልል ስምምነት ሊያደርግ እንደሚችል ነው እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። የየትኛውን እግር ኳስ ተጫዋች ታሪክ ማዳመጥ ትፈልጋላችሁ? Comment box ላይ ጻፍ ጻፍ አድርጉልን። ከዚህ በተጨማሪም ይህን አድርጉ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከኔ ጋር ስለነበራችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።